ከፍንፍኔ የደረሰን ሰበር ዜና አለን። ላለፉት 20 ቀናት በረሃብ አድማ ላይ ከሚገኙት የኦሮሞ የፖለቲካ እስረኞች መካከል አንዱ የሆኑት አቶ በቀለ ገርባ ዛሬ በኃይል ወደ ጦር ኃይሎች ሆስፒታል መወሰዳቸው ተሰማ። አቶ በቀለ ገርባ ወደ ወታደራዊ ሆስፒታል በኃይል የተወሰዱት የፌዴራል ከፍተኛ ፍርድ ቤት የሰጠውን ትዕዛዝ በመተላለፍ መሆኑ ታውቋል። የፌዴራል ከፍተኛ ፍርድ ቤት ለቃሊቲ እስር ቤት በላከው ትዕዛዝ አቶ በቀለ ገርባ፣ ጀዋር መሐመድ፣ ሐምዛ ቦረናና አቶ ደጀኔ ጣፋ አዲስ አበባ ሜክሲኮ አካባቢ በሚገኘው ላንድማርክ ጀነራል ሆስፒታል በአጃቢ አስፈላጊው ጥበቃ ተደርጎ ሕክምና እንዲወስዷቸው የሚል መሆኑ ታውቋል። ከነ አቶ በቀለ ገርባ የግል ሐኪሞች መካከል ገሚሶቹ ላንድማርክ ጀነራል ሆስፒታል የአቶ በቀለን መምጣት ከ2 ሰዓታት በላይ ሲጠባበቁ ቢቆዩም መጨረሻ ላይ አቶ በቀለ ገርባ ወደ ወታደራዊ ሆስፒታል ተወስዷል። ከነ አቶ በቀለ ገርባ የህግ ጠበቆች ጋር በመሆን የፌዴራል ከፍተኛ ፍርድ ቤት ትዕዛዝን ይዘው ወደ ቃሊቲ እስር ቤት ካመሩ ከእስረኞቹ የግል ሐኪሞች መካከል ዶክተር ኤልሊ ጀማል በጸጥታ ኃይሎች መታፈናቸው ተሰምቷል። ዶክተር ኤልሊ ጀማል ከዚህ በፊት ሲናገሩ የነ አቶ በቀለ ገርባ የጤና ሁኔታ አሳሳቢ ደረጃ ላይ ደርሷል ማለታቸው ይታወሳል። ከፌዴራል ፍርድ ቤት ትዕዛዝ በተቃራኒ የቃሊቲ እስር ቤት የጸጥታ ኃይሎች በመተባበር አቶ በቀለ ገርባን ወደ ወታደራዊ ሆስፒታል መውሰዳቸው በአጠቃላይ ጉዳዩን በአንክሮ የሚከታተሉትን ሰላም ወዳድ ወገኖች በተለይም ደግሞ የእስረኞቹን ቤተሰቦችና የተቀሩትን እስረኞች በእጅጉ አሳስቧል። የኦሮሞ የፖለቲካ እስረኞች በኦሮሞ ሕዝብ ላይ እየተፈጸመ ያለውን ጭቆናና ማግለልን በመቃወም የረሃብ አድማ ከመቱ 20 ቀን ማስቆጠራቸው ይታወሳል። እንግዲህ ውድ አድማጮቻችንና ተመልካቾቻችን የአቶ በቀለ ገርባን ሁኔታና የሌሎች የኦሮሞ የፖለቲካ እስረኞችን የጤንነት ጉዳይ እየተከታተልን እንዘግባለን። አብራችሁን